ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት የጠጅ አሰራር የሚያሳይ ቪዲዮ ነው። አዲስ ከሆናችሁ subscribe አድርጉ። አብራችሁን ለነበራችሁ በጣም አመሰግናለሁ። አሁን ወደ አሰራሩ እሄዳለሁ። አብራችሁኝ ሁኑ። እሺ፣ በመጀመሪያ የሚያስፈልገን ማር ነው። እኔ የምጠቀመው ይሄንን ማር ነው። ንጹህ ማር መሆን አለበት የምንጠቀመው እና ትንሽ ስኳር እጠቀማለሁ። ጥቁሩን ስኳር፣ brown ኑን ስኳር ነው የምጠቀመው። እና ሌላው ደግሞ የእንጨት ጌሾ ነው። የእንጨት ጌሾ ያስፈልገናል። እንጨት ብቻ ነው የምንጠቀመው፣ የእንጨቱን ጌሾ። እሺ፣ በመጀመሪያ ጠጁን ከማዘጋጀታችን በፊት እርሾ ያስፈልገናል። ስለዚህ እርሾን እንዴት እንደምናዘጋጀው ነው የማሳያችሁ በመጀመሪያ። ከዛ በኋላ ወደ ጠጁ እንሄዳለን። እሺ፣ እርሾን ለመስራት በሌላ እቃ ላይ፣ ጠጁን በምንሰራበት ሳይሆን በሌላ እቃ ላይ ማርና ውሃ እናደርጋለን። መጠኖቹን ሁሉንም description box ላይ አስቀምጥላችኋለሁ። Description box ኡ ላይ ታገኙታላችሁ። እሺ፣ እንደዚህ ማሩን ከጨመርኩ በኋላ ትንሽ ነው ስኳር የምናደርገው። አንድ ሻይ ማንኪያ ነው የምጨምረው። ስኳሩን የማደርገው እንዲያፈላው ነውና እንዲፈላ ስለሚያደርገው፣ ስለዚህ አንድ ሻይ ማንኪያ ነው የምጨምረው ስኳሩን። እና ይህንን አሁን በውሃ በጠብጠዋለሁ። በንጹህ እንጨት ማማሰያ አምጥተን እናማስለዋለን ማለት ነው። እዚህ ላይ ከፈለጋችሁ ትንሽዬ ዱቄቱን እርሾ ማድረግ ይቻላል፣ የፈረንጁን እርሾ። ነገር ግን ራሱ ስታስቀምጡት ስለሚፈላ ባታረጉበትም ችግር የለውም። ግን ቶሎ እንዲፈላ ከፈለጋችሁ ትንሽዬ፣ በጣም በጣም በትንሹ እርሾ ማድረግ ትችላላችሁ። እኔ ግን አልጨምርበትም እርሾ። ልክ እንደዚህ በደንብ እስከሚሟሟ ካማሰልነው በኋላ ክድን አድርገን ለ5 ቀን እናቆየውና ከ5 ቀን በኋላ እንጠቀመዋለን ማለት ነው። ለ5 ቀን አቆይተነው ከ5 ቀን በኋላ መጠቀም ይቻላል እንደ እርሾ ማለት ነው። እርሾ የምትጨምሩበት ከሆነ ግን 3 ቀን በቂው ነው። 5 ቀን የማያስፈልገውም፣ በ3 ቀን ውስጥ ይደርሳል። ስለዚህ እርሾ ከጨመራችሁ ጊዜውን ማፍጠን ይቻላል ማለት ነው። እሺ፣ ከ5 ቀን በኋላ ይህን ይመስላል። ስለዚህ ትልቅ ኮንቴነር ያስፈልገናል። እኔ የምጠቀመው ይህንን ነው። ታጥቦ ንጹህ የሆነ መሆን አለበት። ማሩን አመጣና አረጋለሁ እና ውሃ ጨምራለሁ። እሺ፣ ይሄ እንደዚህ ካደረግነው በኋላ አሁን እርሾአችንን እንጨምራለን ማለት ነው። አዘጋጅተን ያስቀመጥነውን እርሾ እንጨምረዋለን። እዚህ ጋር ስኳር መጨመር ከፈለጋችሁ መጨመር ትችላላችሁ። ግን እርሾ ስላለው አሁን ምንም ስኳር አያስፈልገውም። የተዘጋጀው already እርሾ ስለሆነ ማለት ነው። እሺ፣ አሁን ይህንን ግጥም አድርገን ከድነን ተጨማሪ 5 ቀን እናስቀምጠውና ከ5 ቀን በኋላ ተመልሼ እመጣለሁ ማለት ነው። እሺ፣ ይኸው 5 ቀን ሆኖታል ዛሬ። እንደምታዩት ሽታው በጣም ኃይለኛ ነው። ራሱ ጌሾ ሳይገባበት ራሱ አሁን ልክ እንደዚህ ከ5 ቀን በኋላ አሁን የተለያየ አይነት የጠጅ አሰራር አለ። መጀመሪያ የሚያስፈልገን ያው የታጠበ እና የደረቀ ጌሾ ነው። ታጥቦ የደረቀ ጌሾን ከ5 ቀን በኋላ ልክ እንደዚህ ከተዘጋጀ በኋላ ታጥቦ የደረቀውን ጌሾ እዚህ ውስጥ መጨመርና ማስቀመጥ እንችላለን። ወይም ደግሞ ታጥቦ የተደረቀ ጌሾውን በዚህ በራሱ ውሃ ግማሹን አድርገን ጌሾን ቀቅለን መጨመር እንችላለን። ይህንን ጌሾን ታጥቦ የደረቀውን ጌሾ በውሃ ቀቅዬ ነው የምጨምረው። ስለዚህ ሶስት አይነት አሰራር ነገርኳችሁ ማለት ነው። ስለዚህ አሁን ይሄ ታጥቦ የደረቀውን ጌሾ በውሃ ቀቅለዋለሁ። በዚህ በራሱ ውሃ ሳይሆን በሌላ በንጹህ ውሃ ማለት ነው። ሌላው ደግሞ ይሄንን በፍጹም መንካት የለብንም በእርጥብ ነገር። የምናማስልበትንም ነገር ደረቅ መሆን አለበት። በደረቅ ነገር ነው የምንጠቀመው። ንጹህ ውሃ ደግሞ መጨመር የለብንም። ስለዚህ ነው ጌሾውን ቀቅዬ ስንቀቅለው ምንም ችግር የለውም እና የተቀቀለውን ከቀዘቀዘ በኋላ ነው የዚህን ውሃ የምንጨምረው። እና ጌሾን ካልቀቀልኩ ግን ንጹህ ውሃ እዚህ ላይ አልጨምርም። በንጹህ ውሃ ምናምን በነካው ውሃ በነካው ነገር መንካት የለብንም። እሺ፣ ልክ እንደዚህ ቀዝቅዟል። በደንብ መቀዝቀዝ አለበት። በደንብ ነው የቀዘቀዘው። ብዙ ውሃ አይደለም ያረኩት፣ ተንተክትኮ ውሃው እስከሚቀንስ ድረስ ነው ያቆየሁት። አሁን ይሄንን ውስጡ ጨምራለሁ። ጌሾ እንደዚህ ቀቅለን ስንሰራው ኃይለኛ ይሆናል እና ቆንጆ ጠጅ፣ ጠንከር ያለ ጠጅ ነው የሚሆነው። እና ከፈለጋችሁ አሁን ከለሩን እንደዚሁ መተው ትችላላችሁ፣ መልኩን ማለት ነው። እንደዚሁ መተው ትችላላችሁ። ግን ቢጫ እንዲሆን ከፈለጋችሁ እና ቢጫውን የምግብ color ጨምርበታለሁ እኔ። ይሄ እንደ ፍላጎታችን ነው፣ አለመጨመር ትችላላችሁ። እኔ ግን ትንሽ ጨምርበታለሁ። በጣም በትንሹ ጨምሬ ከውሃው ጋር ቀላቅለዋለሁ። ስለዚህ በሌላ ውሃ አይደለም እሱንም የምንጨምረው፣ በሌላ ውሃ አይደለም መበጥበጥ ያለብን ማለት ነው። በራሱ ውሃ ነው መበጥበጥ ያለብን። እንደዚህ ከበጠበጥኩት በኋላ ጨምረዋለሁ። ግን ከለሩን መተውም ትችላላችሁ፣ እንደ ምርጫችን ነው፣ እንደ ፍላጎታችን ነው እና ማስቀረትም ይቻላል። እንደዚሁም ራሱ ቆንጆ ነው በጣም። ከለሩን ግዴታ ቢጫ መሆን አለበት ብለን ካላሰብን በስተቀር ማለት ነው። ሁለተኛ ደግሞ ሌላው ነገር እኔ ጠጅ ስሰራ በእጅ አልነካውም። ከእጅ ይልቅ እንደዚህ ትንሽ ስለሆነ ከእጅ ይልቅ እንደዚህ በእንጨት ማማሰያ ብንጠቀም ጥሩ ነው ብዬ አስባለሁ። እሺ፣ አሁን እንደዚህ ጌሾን ከነእንጨቱ ሁሉንም ከጨመርን በኋላ ክድን አድርገን እኔ ለ10 ቀን ነው የማስቀምጠው። ለ10 ቀን አስቀምጠውና ከ10 ቀን በኋላ ተመልሼ እመጣለሁ። ከ5 ቀንም በኋላ መጠጣት ይቻላል፣ ግን ከ10 ቀን በኋላ ተመልሼ መጥቼ ምን እንደሚመስል አሳያችኋለሁ። እኔ የማቆየው ለ10 ቀን ስለሆነ ማለት ነው። እሺ፣ ይኸው አሁን ይህን ይመስላል እንግዲህ እንደምታዩት 10 ቀን ሆኖታል። አሁን ቀድቼ ውስጡን ምን እንደሚመስል እናያለን። ይኸው እንደዚህ ይመስላል። ከለሩ በጣም ነው የሚያምረው። ይህንን አሁን የቀረውን ጥልል አድርጌ በሌላ እቃ ክድን አድርጌ አስቀምጠዋለሁ ማለት ነው። ከዛ በኋላ መጠቀም ነው። እሺ፣ የዛሬው ቪዲዮ ይሄን ይመስላል። ሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እመጣለሁ። እርግጠኛ ነኝ ትወዱታላችሁ። በጣም ነው የሚጣፍጠው። በጣም ቆንጆ ጠጅ ነው። ሞክሩትና አስተያየታችሁን ላኩልኝ። ሌላ ጊዜ ደግሞ በሌላ ቪዲዮ እስከምንገናኝ እስከዛው ሰላም ሁኑ። Thank you for watching. Bye.